እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር በጎነት የእግዚአብሔርን ቃል ይዤ መጥቻለሁኝ። የጀመርነውን ትምህርት እንቀጥላለን። እንግዲህ የተተኪ ያለህ የሚል ትምህርት ጀምረናል። ይህን የተተኪ ያለህ የሚለውን ትምህርት ስናነሳ ከብሉይ ኪዳን አንድ ሰው፣ ከአዲስ ኪዳን አንድ ሰው እንመለከታለን። ጥሩ ተኪዎች። እንግዲህ የተተኪ ያለህ ማለት ከነሱ በፊት የሚያገለግሉ የነበሩ አባቶች አሉ። እነሱ አገልግሎታቸውን በሚጨርሱበት ጊዜ ወይንም ከነሱ ስር ሆነው የሚያገለግሉ አባቶችን የሚተኩ ማለት ነው እና ጥሩ ተተኪ መሆን ያስፈልጋል በሚል አንድ ሶስት ክፍሎችን አይተናል። ያየነውም ስለ ኢያሱ ነው። እንግዲህ ከብሉይ ኪዳን አንድ ሰው፣ ከአዲስ ኪዳን አንድ ሰው እንመለከታለን። ባልኳችሁ መሰረት ስለ ኢያሱ ነበር የተመለከትነው። ስለ ኢያሱ በምንመለከትበት ጊዜ እንግዲህ እግዚአብሔር ሰዎችን ይቀባል፣ ሰዎችን ያስነሳል፣ ሰዎችን ለስራው ይፈልጋል፣ ለወንጌል ይፈልጋቸዋል፣ ለመንግስቱ ስራ ይፈልጋቸዋል። ነገር ግን እግዚአብሔር ሰዎችን ለመንግስቱ ስራ በሚፈልጋቸው ጊዜ እነሱን ዝም ብሎ እንደ ቅርጻ ቅርጽ ወይንም እንደ ሆነ ነገር አስቀምጦ እሱ ዝም ብሎ በእነሱ ላይ የሚጠቀም ሳይሆን ሰው የራሱ ኃላፊነት አለበት ብለን ተነጋግረናል። በዚህም መካከል ሰው የራሱን ድርሻ መወጣት አለበት፣ እግዚአብሔርም የራሱን ድርሻ መወጣት አለበት የሚል አስቀምጠን እግዚአብሔር ሁልጊዜ የራሱን ድርሻ ይወጣል፣ እኛ ደግሞ የራሳችንን ድርሻ መወጣት አለብን ብለን ኢያሱን ስንመለከት አንድ ስድስት ነገሮችን ተመልክተናል። እንግዲህ ወገኖች፣ ኢያሱን ከመቀባቱ በፊት፣ ኢያሱ ሕዝቡን እየመራ ወደ ምድሪቱ፣ ወደ ተስፋይቱ ምድር፣ ወደ ከነአን ከማስገባቱ በፊት አስቀድሞ የራሱን ስራ ሰርቷል። አመራሩን እግዚአብሔር ከመስጠቱ በፊት ኢያሱ በጣም የሚገርሙ ስምንት quality ነገሮችን አድርጓል። ስምንት፣ እንግዲህ ባለፈው የተመለከትነው ስድስቱን ነው። አንደኛው እግዚአብሔርን በግሉ የሚያውቅ ነበረ ብለናል። በግሉ በቃ 40 ዓመት ሳይለይ ከመገናኛው ድንኳን እግዚአብሔርን በግሉ የእግዚአብሔርን ድምፅ የሚያውቅ 40 ዓመት፣ እንግዲህ አስቡ፣ 40 ዓመት ነው እስራኤላውያንን፣ ምክንያቱም በምድረ በዳ 40 ዓመት ነው አብረው ያሳለፉትኝ፣ አብሮ ከግብፅ ወጥቷለኝ። ነገር ግን ወገኖች ሆይ፣ ኢያሱ ጨዋታ ሳያምረው፣ እንደ ሌሎች ጓደኞቹ ሳያምረው ወገኖች ሆይ ከመገናኛው ድንኳን አይለይም ነበር ብለን ዘጸአት ምዕራፍ 33 ቁጥር 11 ተመልክተን በቃ ሙሴ እንኳን ወደ ሰፈሩ ሲመጣ እሱ ምን አያደርግም ነበር? ከመገናኛው ድንኳን አይለይም ነበር ብለን አንደኛውን እሱን ተመልክተናል። ሁለተኛው ሙሴን ራሱን በግሉ የሚያውቅ ነበረ። የግል ባሪያው ነበረ፣ የግል አሽከሩ ነበረ፣ የግል ሎሌው ነበረ። ወገኖች ሆይ፣ ሙሴን በግል ያውቀዋል፣ በቤቱ ያውቀዋል፣ በአገልግሎቱ ያውቀዋል፣ በጓዳ ያውቀዋል። ምን አይነት ሕይወት እንዳለው፣ ምን ይወዳል፣ ምን አይወድም የሚለው በደንብ አድርጎ ጠንቅቆ የሚያውቅ ነበር። ሙሴን በግሉ የሚያውቅ ሰው ነበረ። ያንን ታላቅ የእግዚአብሔር ሰው የሚያውቅ ነበር ወገኖች ሆይ ብለናል። በሶስተኛ የሰውን ጠቃሚነት፣ ከሰው ጋር ማገልገልን፣ ከሰው ጋር መሆንን፣ የእግዚአብሔርን ጸጋ መካፈልን ወገኖች ሆይ አይተናል። እንግዲህ ሙሴን በግሉ ያውቀው ነበር የሚለውን ጥቅስ ስንመለከት ዘኍልቍ ምዕራፍ 11 ላይ ከልጅነቱ ጀምሮ የሙሴ አገልጋይ የነበረው፣ የሙሴ ባሪያ የነበረው ይላል። የሰውን ጠቃሚነት ደግሞ በጣም የሚያውቅ ነበረ። ዘጸአት ምዕራፍ 17 ላይ በምንመለከትበት ጊዜ ወገኖች ያንን ጦርነት ኢያሱ ተዋጋ ቢባልም ግን ከሌሎች ጋር ሆኖ ነው፣ ብቻውን አይደለም። ስለዚህ ከሌሎች ጋር መዋጋትን፣ ከሌሎች ጋር ጸጋ መካፈልን፣ ከሌሎች ጋር አብሮ መኖርን፣ ከሌሎች ጋር የእግዚአብሔርን ስራ መስራትን በደንብ የሚያውቅ ሰው ነበር ብለናል። አራተኛ ስሙ የተለወጠለት ነበረ። ወገኖች፣ ይሄ የእግዚአብሔር ቃል በደንብ አድርጎ ይናገራል። አውሴን ነበረ ይላል። ሙሴም ልክ ዘሁልቁ ምዕራፍ 12፣ 13 ላይ በምትመለከቱበት ጊዜ ስሙን ቀየረለት ይላል። እንግዲህ አውሴን የሚለው ምናልባት ትክክለኛ ላይሆን ይችላል ስም። ምክንያቱም ያው አብዛኛውን ጊዜ ቤተሰብ የራሳቸውን ስሜት፣ የራሳቸውን ፈቃድ፣ የራሳቸውን ሁኔታ ነው ተተግነው ለልጆቻቸው ስም የሚሰጡትና ትክክለኛ ስም ላይሆን ይችላል። No, no, no፣ ይሄ ስም ትክክል አይደለም አለና ከአውሴን ወደ ኢያሱ፣ አዳኝ ማለት ነው። ልክ የጌታችን የኢየሱስ ክርስቶስ ስም ክርስቶስ ማለት የተቀባ ሲሆን ኢየሱስ ማለት አዳኝ ማለት ነው። ልክ አዳኝ የሚል ስም እንደሰጠው ስሙ፣ ስም ማለት ደግሞ ማንነት ነው ወገኖች፣ ማንነቱን የተለወጠው ወገኖች፣ ከስሙ ጋር ማንነቱን ወገኖች፣ በመጽሐፍ ቅዱስ ውስጥ እግዚአብሔር ስማቸውን የቀየረላቸውን ሰዎች በዝርዝር ተመልክተናል። ልክ ስማቸውን ሲቀይርላቸው ሕይወታቸው ነው አብሮ የሚቀየረው። ስም ማለት ማንነት ማለት ነው እና ልክ ስሙ ደግሞ እንደተለወጠለት የእግዚአብሔር ቃል ይናገራል። በአምስተኛ የሚወርሳትን ምድር ያውቅ ነበረ።
ወገኖች፣ ዝም ብሎ አይደለም። ራሱም የሚወርሳትን ሕዝቡንም የሚያወርሳቸውን ከተማ፣ ያችን ከተማ መንጥሮ የሚያውቅ ነበረ። ሂዶ ሰልሎ አይቶ መረጃ አምጥቶ ወገኖች በስነ ስርዓት በደንብ ዝም ብሎ የማያውቁት ሀገር ይናፍቃል አይናፍቅም እንደሚባለው ሳይሆን የሚያውቅ ሰው ነበረ ምድሪቱን። በስድስተኛ ደረጃ ሕጉን የሚያውቅ ነበር ወገኖች፣ የእግዚአብሔርን ቃል የሚያውቅ ነበረ። ባለፈው ሳነብላችሁ ኢያሱ ምዕራፍ 1 ቁጥር 7 ላንብብላችሁ ዛሬ ደግሜ። ኢያሱ ምዕራፍ 1 ቁጥር 7 ላይ ምን ይላል? ነገር ግን ጽና። ልክ ሙሴ እንደሞተ እግዚአብሔር መጣና የሙሴን ሞት ራሱ እግዚአብሔር ነው ያረዳው፣ ሰው አይደለም ያረዳው። እግዚአብሔር ሙሴን ሂድና ወደ ተራራው ሙት አለው። ልክ ሲሞት እግዚአብሔር መጣና በቃ ባሪያዬ ኢያሱ ሞቷል፣ አሁን ተዘጋጅ፣ አንተ ነህ እንግዲህ ይህንን ሕዝብ ይዘህ የምትሻገረው አለው። ምን አለው? ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህን ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፉትን ሕግ ሁሉ ትጠብቅና ታድርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቃናልሃል፣ ይሳካልሃል፣ ይከናወንልሃል አለ። እንጸልያለን። ጌታ አባት ሆይ እናመሰግንሃለን፣ ስምህ የተባረከ ይሁን። ዛሬ ደግሞ የቃልህን ማዕድ ቁረስልን፣ አስተምረን ኢየሱስ። በጌታ በኢየሱስ ስም በቃልህ መልሰን ገስጸን። እግዚአብሔር ሆይ መንገዳችንን አቅና ጌታ ሆይ፣ በቤትህ አኑረን ጌታ ሆይ፣ ክብር ሁሉ ለአንተ ይሁን ጌታ ሆይ፣ ዓይናችንን ክፈትልን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በስድስተኛ ደረጃ ምንድን ነው? ሕጉን የሚያውቅ ነበር ወገኖች፣ በጣም ጠንቅቆ የእግዚአብሔርን ቃል የሚያውቅ ነበረ። ይሄንን ሙሴ ሲያስተምረው የነበረውን የእግዚአብሔርን ቃል በደንብ አድርጎ የሚያውቅ የሚረዳ ሰው ነበረ። እንግዲህ ሕጉን ሲል ወገኖች ሆይ ሙሴ አምስቱን መጽሐፍ፣ እነዚህ አምስቱ Pentateuch የሚሏቸውን አምስቱን የሕግ መጽሐፍ ነው የጻፈው። ዘፍጥረትን፣ ዘጸአትን፣ ዘሌዋውያን፣ ዘኍልቍ፣ ዘዳግምን ሙሴ ነው የጻፋቸው እና በጅምላ ለእስራኤል እንደተሰጠ አድርጎ ሳይሆን በግሉ ለሱ እንደተሰጠ አድርጎ ነበረ ይህንን የእግዚአብሔር ቃል የሚጠብቀው የሚያደርገው የነበር። የእግዚአብሔርን ቃል ያውቃል። ባሪያዬ ሙሴ ይለዋል። ባሪያዬ ሙሴ ያዘዘህን ይህንን በግልህ እንድታውቅ ሕጉን ጠብቅ ይለዋል። እና ለእስራኤል ሕዝብ እንደተሰጠ አድርጎ ሳይሆን ሕጉን ሲጠብቅ የነበረው ለራሱ ለግሉ እንደተሰጠ አድርጎ ነበረ ሕጉን ይጠብቅ የነበረው ወገኖች፣ የሚገርም ነው። ምክንያቱም ሰው የራሱን ድርሻ ካልተወጣ በስተቀር እግዚአብሔር የራሱን ድርሻ ሊወጣ አይችልም። የእኛ ድርሻ አለ፣ የእግዚአብሔር ድርሻ አለ። ከኛ የሚጠበቀውን አሁን role model ሆኖ ወይንም በትክክለኛው መንገድ ሄዶ የእግዚአብሔርን እጅ ያዘረጋ የእግዚአብሔር ሰው ነው ኢያሱ። እና ይሄንን የተጻፈውን ሕግ ትጠብቀው ዘንድ በቀንም በሌሊትም አስበው ይለዋል። ትጠብቀው ዘንድ በቀንም በሌሊትም አስበው። በቃ አእምሮህ ማሰብ ያለበት ሕጉን ነው። ምን ብሏል እግዚአብሔር ስለ ትውልዱ፣ ስለ ሕዝቡ፣ ስለ ራሱ ምን ብሏል እግዚአብሔር የሚለውን የሕጉን ቃል ቀንና ሌሊት ማሰብ አለብህ ይለዋል። ወገኖች ሆይ የሚገርም ነው። በቀንና በሌሊት፣ ያን ጊዜ በቀንና በሌሊት ስታስበው ምን ይሆናልኝ? ያን ጊዜ ይቃናልሃል፣ ይሳካልሃል፣ ይከናወንልሃል አለው። ጌታ የተመሰገነው። እንግዲህ እግዚአብሔርንም ሕዝባችንንም ማገልገል የምንችለው ወገኖች ሆይ በዚህ በእግዚአብሔር ቃል ውስጥ ነው። ሰው ከእግዚአብሔር ቃል ውጭ ምንም ሊሆን አይችልም። እግዚአብሔር አንድ መናገሪያ ያለው የእግዚአብሔር ቃል ነው ወገኖች ሆይ። ከቃል ውጭ ሌላ መናገሪያ የለውም ወገኖች ሆይ። ቃሉ ነው የእግዚአብሔር መናገሪያ ወገኖች ሆይ። ከቃሉ ውጭ ምንም የምንሰራው ስራ የለንም። ሰው ቃሉን ካልሰማ ወደ መዳን ወደ ንስሐ እንዴት ሊመጣ ይችላል? ሊመጣ አይችልም። ሰው ቃሉን ካልሰማ ኃጢአተኛ መሆኑን መረዳት አይችልም። ቃሉን ሳይሰማ እግዚአብሔር ወደ እኛ ያመጣውን ደህንነት፣ ለዓለም ሁሉ ያዘጋጀውን በረከት ማወቅ አይችልም። ክርስቶስን ማወቅ አይችልም። ቃሉን ካልሰማ የመንፈስ ቅዱስን ጥምቀት ስለተባለው ነገር ወገኖች፣ የጸጋ ስጦታ ስለተባለው ነገር ሊረዳ አይችልም ወገኖች ሆይ። ቃሉን ካላወቀ ካልተረዳ ወገኖች ሆይ ጥማት ሊኖረው አይችልም ወገኖች ሆይ። እግዚአብሔር ሆይ በቅዱስ መንፈስህ ሙላኝ ብሎ እግዚአብሔር መማፀን አይችልም። ቃሉን ማወቅ ወገኖች ሆይ የነገሩ ሁሉ ዋና ነገር ነው። ቃሉን ካላወቀን እንዴት እንጸልያለን? እንዴት እግዚአብሔርን እንጠይቃለን? ወገኖች ነገሩ ሁሉ ያለው በምን ውስጥ ነው? በቃሉ ውስጥ ነው። ጌታ የተመሰገነ ይሁን። የእግዚአብሔር ተስፋ ቃሎች ሁሉ ያሉት የት ነው? ቃሉ ውስጥ ነው ወገኖች። መመሪያዎች ሁሉ ያሉት ቃሉ ውስጥ ነው።
ወገኖች፣ ይሄን አድርግ ይሄን አታድርግ የሚለው ነገር ሁሉ ያለው የት ነው? ቃሉ ውስጥ ነው። እግዚአብሔርን መስማት ማግኘት የምንችለው በቃሉ ውስጥ ነው። ይህንን ካላወቅን እንዴት አድርገን ሕይወታችንን እንመራለን? ልንመራ አንችልም። በጨለማ ውስጥ ነው የምንሄደው ወገኖች። ሙሴ ያዘዘህን ጠብቀው፣ ከሱ ወደ ግራም ወደ ቀኝም አትበል፣ ሕጉን በቀንና በሌሊት አስበው፣ ያን ጊዜ ይቃናልሃል፣ ይሳካልሃል፣ ይከናወንልሃል ነው የሚለው። ጌታ የተመሰገነ ነው። እኛ ዛሬ ከኢያሱ በተሻለ መገለጥ ውስጥ ነው ያለነው። እንዴት ብትሉኝ ሙሉ መጽሐፍ እጃችን ውስጥ አለ። አያችሁት? ኢያሱ ቢበዛ አምስቱ መጽሐፎች ብቻ ነው፣ የሙሴ መጽሐፍ አምስቱ ብቻ ነው ያሉት። እኛ ግን ወገኖች ሙሉ መጽሐፍ ቅዱስ 66ቱ መጽሐፍ ነው ያለን ወገኖች፣ ሙሉ መገለጥ ነው ያለን። ስለዚህ ከሰው ጋር እንዴት መኖር እንዳለብን፣ ከእግዚአብሔር ጋር እንዴት መኖር እንዳለብን ለእያንዳንዱ ነገር ዝርዝር መጽሐፍ ቅዱስ አስቀምጧል። ባል ከሚስቱ ጋራ፣ ሚስት ከባሏ ጋራ፣ ከልጆቿ ጋራ፣ አለቆች ከሰራተኞቻቸው ጋራ፣ ከመንግስት ጋራ፣ ከሌላውም ዜጋ ጋራ እንዴት መኖር እንዳለብን መጽሐፍ ቅዱስ በዝርዝር አስቀምጧል። ወገኖች ሆይ፣ በተለይ ደግሞ እንድትሰሙኝ የምፈልገው ከ30 ዓመት በታች ያላችሁ ልጆች እንድትሰሙኝ እፈልጋለሁ። ምክንያቱም ጌታ የዘገየ እንደሆነ የቤተ ክርስቲያንም የሀገርም መሪ ሆናችሁ የምትረከቡት እናንተ ናችሁ። በዕድሜ የገፉት ሁሉ ወገኖች ሆይ እየጣሉት ነገ ሲሄዱ አገርን የምትረከቡት እናንተ ናችሁ። እናንተ ወጣቶች ካሁኑ ዝግጅት ማድረግ ያስፈልጋል ወገኖች ሆይ። ከዘመኑ ጋር አገራችንን ለማስኬድ ወገኖች ሆይ የተማሩ ሰዎች ያስፈልጋል። የግለሰብ ድርጅቶች፣ የመንግስት ድርጅቶች የተማሩ ሰዎችን ይፈልጋሉ። Professional የሆኑ ሰዎች፣ ሙያ ያላቸው ሰዎች አገራችን ትፈልጋለች። የትም ዓለም ወገኖች ሆይ የተማረ ሰው ያስፈልጋል። የበሰለ ሰው፣ mature የሆነ ሰው ያስፈልጋል ወገኖች ሆይ። ቤተ ክርስቲያን በእግዚአብሔር ቃል የታጠቁ አገልጋዮች ያስፈልጓታል ወገኖች ሆይ። ያሏት እንዳይመስላችሁ ጥቂት ሰዎች ነው ያሉት ወገኖች ሆይ። በጣም ጥቂቶች ናቸው ወገኖች ሆይ። ቤተ ክርስቲያንን ወገኖች ሆይ በእግዚአብሔር ቃል የሚመሩ፣ ጥሩ አድርገው የእግዚአብሔርን ቃል የሚያውቁ አገልጋዮች ያስፈልጓታል ወገኖች ሆይ። እባካችሁ በጌታ ፍቅር በእግዚአብሔር ቃል ልሞግታችሁ ወገኖች ሆይ፣ በእግዚአብሔር ቃል የበሰሉ፣ የእግዚአብሔር ቃል እውቀት ያላቸው፣ መጽሐፍ ቅዱስን የሚያውቁ የእግዚአብሔር ሰዎች ቤተ ክርስቲያን ያስፈልጓታል ወገኖች ሆይ። በአሜሪካን ሀገር መጋቢዎች ቢያንስ በሳምንት አንድ መጽሐፍ እንዲያነቡ ይጠበቅባቸዋል። በሳምንት አንድ መጽሐፍ የሚሰጣቸው ስልጠና ቢያንስ በሳምንት አንድ መጽሐፍ ማንበብ አለባችሁ ነው። የአሜሪካን ፓስተሮች ወገኖች ሆይ አንድ ጥሩ መጽሐፍ፣ በጥሩ ሰው የተጻፈ አንድ መጽሐፍ ማንበብ አለባቸው። በስንት ቀን? በአንድ ሳምንት። እሁድ ደግሞ በአካባቢያቸው ካሉ ቤተክርስቲያን ጥሩ ጥሩ ፓስተሮች፣ ጥሩ ጥሩ የእግዚአብሔር ሰዎች የሰበኩትን የአምስት ቤተክርስቲያን ሲዲ ወገኖች ሆይ ማድመጥ አለባቸው። በመቼ? በሳምንት ውስጥ። እንግዲህ ሰኞ የፓስተሮች አገልጋዮች የእረፍት ቀን ነው ተብሎ ነው ብዙ ጊዜ የሚታመነው። ሰኞ ተኝተው አይውሉም። ይህንን አምስት ሲዲ ምን ያደርጋሉ? ሲሰሙ ይውላሉ ማለት ነው። እነዚህ የእግዚአብሔር ሰዎች ምን ተናገሩ፣ እግዚአብሔር ለሕዝቡ፣ እግዚአብሔር ለምድሪቱ ምን ተናገረ የሚለውን በእነዚህ በአምስት ሲዲዎች ያደምጣሉ ማለት ነው። እና ለእኛ ደግሞ የተከመረ የተቆለለ ለነገ ወገኖች ሆይ የማትቀጥሩት ብዙ ስራ አስቀምጠናል። የእግዚአብሔር ቃል ነው ለዚህ ሁሉ መፍትሄ ወገኖች ሆይ። ስለዚህ የእግዚአብሔርን ቃል ልናጠና ያስፈልጋል። ጌታ የተመሰገነ ነው። እባካችሁ ከቃሉ ጋር ህብረት እናድርግ፣ ወደ ቃሉ እንመለስ ወገኖች ሆይ። ከቃሉ ውጭ ሌላ ተስፋ የለንም ወገኖች ሆይ። እባካችሁ ወደ ቃሉ እንመለስ፣ ወደ መገለጡ እንመለስ፣ ወደ እግዚአብሔር ሁለንተና እንመለስ፣ ወደ ድምፁ እንመለስ ወገኖች ሆይ። የእግዚአብሔር መናገሪያ ቃሉ ነው ወገኖች ሆይ። በጌታ ፍቅር ወደ ቃሉ እንመለስ። ጌታ የተመሰገነውን። በሰባተኛ ደረጃ ኢያሱ የእምነት ሰው ነበረ። ምን ማለት ነው? ዘኍልቍ ምዕራፍ 14 ቁጥር 4 እስከ 10 በምናነብበት ጊዜ ሙሴ ይልካቸዋል። 12 ሰላዮችን ምድሪቱን ከነዓንን ሰልላችሁ ኑ ብሎ ይልካቸዋል። እና ሂደው ሰልለው አገሪቱን ምድሪቱን ከነዓንን ሰልለው ሲመጡ ወገኖች 10ሩ መልእክተኞች ህዝቡን ተስፋ አስቆረጡት ይላል። ያቺ ምድር ጨለማ ናት፣ ልንወርሳት አንችልም፣ አስፈሪ ናትኝ። ከተሞቿ የተመሸጉ ናቸው፣ በዚያ የሚኖሩ ሰዎች ኃያላን ናቸው፣ የኢናቅ ሰዎች ናቸው። በዚያ ጭራቅ ጭራቅ የሚያክሉ በጦር የታወቁ ሰዎች ረጃጅሞች አሉና ልንወርስ አንችልም፣ ከባድ ነው ብለው ተናገሩ። ስንቱ አስሩ ወገኖች ሆይ ይበሉናል፣ ይውጡናል፣ ምድሪቱ በጭራሽ በቃ ልንወርሳት የማንችል ናቸው ብለው 10ሩ በጣም አስደንጋጭ የሆነ ነገር ተናገሩ። ወገኖች፣ አስፈሪ የሆነ ነገር ተናገሩ። መውረስ አንችልም አሉ። የዚያን ጊዜ ህዝቡ ምን አደረገ ይላል? ተስፋ ቆረጠ ይላል። ወገኖች፣ በዚያን ጊዜ ኢያሱና ካሌብ ተነሱና አረ ስለ እግዚአብሔር ምን ሆናችኋል አሉ። ስለ እግዚአብሔር ምንድን ነው የምታወሩት አሉ። እግዚአብሔር እኮ ይወደናል። ከግብፅ ያወጣን እሱ ስለሚወደን ነው። ሊያጠፋን አይደለም፣ ሊያወርሰን ነው። ፈጽሞ በግብፅ የነበሩትን ጠላቶች እኮ አታስታውሱም? ቀላል አልነበሩም አሉ። ከዚያ ሁሉ ነፃ ያወጣን ስለሚወደን ነው። ከፊታችን ያሉትን ጠላቶች ደግሞ ቀላል ባይሆኑም እግዚአብሔር ከኛ ጋር ስለሆነ እንወርሳለን፣ አትፍሩ ባካችሁ ብለው ተናገሩ። እነማን? ሁለቱ ኢያሱና ካሌብ። 10ሩ ግን የ653,000 ሕዝብ ልብ ምን አደረጉ? አቀለጡ። ግን ኢያሱንና ካሌብን ህዝቡም አልሰሙም። ምን እንዳደረጉ? ህዝቡ ሊወግሯቸው ድንጋይ አነሱ ይላል ወገኖች። ሁለቱን ሊወግሯቸው ወገኖች፣ ኢያሱ የእምነት ሰው ነበረ። በጣም አማኝ ነበር። እግዚአብሔርን የታመነ ነበር ወገኖች። በፍጹም እግዚአብሔርን ታምኖ የሚወጣ የሚገባ ነበር። አምላኬ ይረዳኛል፣ አምላኬ ያግዘኛል፣ አምላኬ ከእኔ ጋር ነው፣ አምላኬ አይጥለኝም፣ ያወጣኝ ሊያወርሰኝ ነው፣ ሊጥለኝ አይደለም፣ ሊያስበላኝ አይደለም፣ ያሻግረኛል የሚል ሰው ነበር ወገኖች። የሚገርም ሰው ነው። የ653,000 ህዝብ ቃል አልሰማም፣ እግዚአብሔርን ነበረ። አምላኬ ይረዳኛል አለ። ወገኖች ሆይ ልንገራችሁ፣ ኢያሱ በጣም የእምነት ሰው ነበረ። አገራችን ኢትዮጵያ ብዙ ነገር ስንመለከታት ጭራ ናት። በጣም ጭራ፣ በቃ ጭራ ነገር የቀራት ናት። እንደ ጭራ ነው የምናያት ወገኖች። ነገር ግን እግዚአብሔር ታላቅ ተስፋ ገብቶላታል ወገኖች። ሆይ ወደ አገራችን ካየን እንዴት ብለን ነው የሚሆነው ነው የምንለው። ዙሪያ ገቡ በሙሉ ጨለማ ነው ወገኖች፣ አስፈሪ ነው። ነገር ግን ወደ እግዚአብሔር ካየን እንደሱ አይደለም የሚሆነው ወገኖች። እግዚአብሔር ሲናገር ራሱን ተማምኖ ነው የሚናገረው። በሰው ተማምኖ ሳይሆን ወገኖች፣ ራሱን ታምኖ እግዚአብሔር ይናገራል። ሰውን ታምኖ ተናግሮ አያውቅም እግዚአብሔር። እግዚአብሔር ያለው ለባሮቹ ሁሉ እኔ ከእናንተ ጋር እሆናለሁ ነው ያላቸው። ለእነ ኢያሱ እኔ ከእናንተ ጋር እሆናለሁ ነው ያላቸው። ወገኖች፣ ለሙሴም ለጌዲዮንም ለጳውሎስም ያላቸው ምንድን ነው? እኔ ከእናንተ ጋር እሆናለሁ ነው ያለው። ወገኖች፣ አንድ ሰው ከእግዚአብሔር ጋር ዓለምን ያሸንፋል። ማርቲን ሉተር ዓለም ሁሉ እየተቃወመህ ነው አሉት። ብቻህን ነው የምትቃወመው፣ ዓለም ሁሉ አንተን ይቃወምሃል አሉት። ወገኖች፣ ማርቲን ሉተር የመለሰው መልስ ምንድን ነው? እኔ ከእግዚአብሔር ጋር ዓለምን እቃወማለሁ አለ። ኢያሱና ካሌብም እንደዛ ነው። ኢያሱም ያደረገው እንደዛ ነው። ብቻዬን ከእግዚአብሔር ጋር ሆኜ ምን አደርጋቸዋለሁ? እቃወማቸዋለሁ። ምክንያቱም እግዚአብሔር ከኔ ጋር ነው አለ። ሙሴ አልችልም ባለ ጊዜ በቃ እግዚአብሔር እንግዲህ በቃ ሌላ ሰው እተካለሁ አይደለም ያለው። የመጨረሻ መልሱ እግዚአብሔር ምንድን ነው? እኔ ከአንተ ጋር ሆናለሁ፣ አይዞህ አለው። እግዚአብሔር ከአንተ ጋር ከሆነ ሌላ ደግሞ ምን ያስፈልጋል? ምንም። መጽሐፍ ቅዱስ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ችግር፣ ሐዘን፣ ማጣት፣ ሕመም፣ ከፍታ፣ ዝቅታ፣ ውድቀት፣ መላእክታን ምን ከእግዚአብሔር ፍቅር ሊለየን እንዳይችል ይህንን ተረድቻለሁ። ወገኖች፣ እግዚአብሔር ከኛ ጋር ከሆነ ሌላ ምን ያስፈልገናል? እግዚአብሔር ከኛ ጋር እንደሆነ ደግሞ መጽሐፍ ቅዱስ ይናገራል። ወገኖች፣ እግዚአብሔር ካንተ ጋር ከሆነ፣ ዓለም ካንተ ጋር ሆነ፣ እንትና ካንተ ጋር ካልሆነ፣ ወገኖች፣ እሱ አይደለም ዋናው፣ እግዚአብሔር ካንተ ጋር አይሁን። ጌታ የተመሰገነው። እግዚአብሔር ከኛ ጋር ከሆነ ወገኖች፣ ሁሉን ወገኖች ምን እናደርጋለን? እናሸንፋለን። ጌታ የተመሰገነው። ያላመኑ ሰዎች እንኳን ምን ይላሉ? ይቻላል ይላሉ። ይቻላል ወገኖች፣ ይቻላል ይላሉ። እኛ ደግሞ በጌታ ሁሉ ይቻላል፣ በእግዚአብሔር ጸጋ ሁሉ ይቻላል ወገኖች፣ እግዚአብሔር ይረዳናል ወገኖች። የኢትዮጵያ ቤተክርስቲያን ውስጧም ውጯም ቁስል ነው ወገኖች። ከጌታ ጋር ሆነን ግን ይህንን ሁኔታ መለወጥ እንችላለን። የሚታየውን የሚሰማውን ጆሮ ጭው የሚያደርገውን ነገር ወገኖች ልናይ አይገባም። ከጌታ ጋር ልንለውጠው እንችላለን። ጌታ የተመሰገነ ነው። የሚታየውን ብቻ ሳይሆን የማይታየውን እናያለን። ሁሉን ቻይ እግዚአብሔር፣ ባለጸጋው እግዚአብሔር፣ በምሕረቱ የታወቀው እግዚአብሔር፣ እርሱ እግዚአብሔር ወገኖች ሆይ ከኛ ጋር ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ባለጸጋ የሆነው እግዚአብሔር እሱን እናያለን፣ እሱን እንመለከታለን። ወገኖች፣ መዝሙረ ዳዊት 120 ላይ ምን ይላል? ዓይኖቼን ወደ ተራሮች አነሳው ይላል። ወደ ታላላቆች፣ ወደ ኃያላን አሉ ወደ ተባሉ፣ በብዙ ነገር ትርፋማ ወደ ሆኑ ወደ እነሱ ዓይኖቼን አነሳው ይላል። ነገር ግን ረዳት ሊሆኑኝ አልቻሉም ይላል። ረዳት የሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ይላል። ወገኖች ሆይ፣ ነገሩ ሁሉ አገራችንን ስትመለከቱ በኢኮኖሚ፣ በፖለቲካ፣ በሃይማኖት፣ በምንም ነገር በብሔር ስትመለከቱት ጭራ ነው፣ ባዶ ነው ወገን፣ ተስፋ የለም። ነገር ግን አንድ ሰው ብቻውን ከእግዚአብሔር ጋር ሆኖ ማሸነፍ ይችላል። አምላካችን አለ፣ እግዚአብሔር አለ። እንደ ኢያሱ ብቻችንን እሱን እያየን ልንቆም ይገባል። ጌታ የተመሰገነ ነው። እኛ ራሱ ከየት ነው የመጣነው ወገኖች ሆይ? ከሆነ ከሆነ ስርቻ ነገር አይደል የመጣነው? ከሆነ ከሆነ ነገር ነው እኮ የመጣነው። እኛ ከየት እንደመጣን ስለማናቅ ወገኖች ሆይ መርዶ አውሬዎች ልንሆን አይገባም። እኛ ከየት እንደመጣን እናውቃለን። እሱ ከየት እንደመጣ የሚያውቅ ሰው መርዶ ሊያወራ አይችልም። ተስፋ አስቆራጭ ሊያወራ አይችልም። ወገኖች፣ የያዝነው ቃል የምስራች ቃል ነው። የደስታ የሰላም ቃል ነው። የሰላም አብሳሪዎች ነን ወገኖች። ወንጌል ማለት የምስራች ማለት ነው። ተስፋ ማለት ነው። ደህንነት ማለት ነው። ድል በክርስቶስ ማለት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ለታመመ ሰው ወገኖች ሆይ ፈውስ አለ እንላለን። ላዘነ ሰው መጽናናት አለ እንላለን። ለወደቀ ሰው መነሳት አለ እንላለን። ጌታ የተመሰገነ ይሁን። ተስፋ ለቆረጠው ተስፋ መመለስ አለ እንላለን። አንድ ጊዜ እስራኤላውያን እምነታቸው ሙጥጥ ብሎ ተስፋ ቆርጠው ወገኖች ሆይ ከጥቅም ውጭ ሆነው ነበር። በኤርሚያስ ዘመን ኤርሚያስን ጠራው። ኤርሚያስን ጠራውና ኤርሚያስ 18 ነቢዩን ምን አደረገው? ሂድ ወደ ሸክላ ሰሪ ቤት አለው። እንዴ ሳትነግረኝ እንዴት ብዬ ነው የምሄደው አለ። በቃ ሂድ አለው። ሄደ። ወገኖች ሆይ ለምን እንደሄደ አያውቅም። ልክ እዛ ሲደርስ ተቀምጦ ዝም ብሎ ያይ ነበረ። የተለያዩ የቤት መገልገያዎችን ያ የሸክላ ሰሪው ሰውዬ የተለያዩ መገልገያዎችን ይሰራ ነበረ በሸክላ እያደረገ እና በጭቃ አላውጦ በሚሰራበት ጊዜ ሲበላሽ ጭቃውን አይወረውረው። ምን ያደርገዋል? እንደገና ያርሰውና ሌላ ዕቃ አድርጎ ይሰራዋል። አየህ አለው እግዚአብሔር ለኤርሚያስ። እኔም አለው ታዲያ እኔም በእናንተ ዘንድ እንደዚህ መስራት አይቻለኝምን አለው። የተበላሸን ዕቃ መልሼ እንደዚህ አድርጌ መስራት አልችልንም አለው። እኔ መልሼ እሰራለሁ፣ ተስፋ ብትቆርጡም እኔ እንደገና አስተካክላለሁ አለው። ወገኖች ሆይ ጭቃው በሸክላ ሰሪው እጅ እንዳለ እናንተ ደግሞ በእኔ እጅ ናችሁ አለ እግዚአብሔር ሲናገር። ጌታ የተመሰገነ ይሁን። ወገኖች ሆይ ሁሉ ነገር ተስፋ የሚያስቆርጥ ቢሆንም ሁሉ ነገር በእግዚአብሔር እጅ ነው ያለው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ክርስቶስ ይሁን። በኢትዮጵያ ያለው ጭቃ ብዙ ጊዜ ተበላሽቷል። አሁንም እየተበላሸ ያለ ነገር ነው ወገኖች ሆይ ብዙ ተበላሽቷል። እንደገና ደግሞ ብዙ ተስፋ የሚያስቆርጥ ነገር አለ ወገኖች ሆይ። እንደዚህ ነው ወይ እግዚአብሔር፣ እንደዛ ነው ወይ እግዚአብሔር እስክንል ድረስ ወገኖች ሆይ ብዙ የተበላሸ ነገር አለ ወገኖች ሆይ። ነገር ግን የተበላሸው መስራት የሚችል አምላክ ነው ያለን። የምናመልከው አምላክ መልሶ የሚሰራ ወገኖች ሆይ መልሶ እንደገና ተስፋን የሚያድስ አምላክ ነው ያለን። እባካችሁ ተስፋ የሚያስቆርጥ ነገር አታወሩ። አገራችን እግዚአብሔር የጎበኛት ምድር ናት ወገኖች ሆይ መልካም ገጽታ ያላት ምድር ናት። መልካሙን ልንመለከት ይገባል። እኔና እናንተ ደግሞ የእሱ ነን ወገኖች። ጌታ የተመሰገነ ነው። በውጭ የእሱ ያልሆኑ አሉ፣ ደግሞ ይመጣሉ፣ ቤቱን ይሞሉታል። እንጸልያለን፣ እንማልድላቸዋለን። እግዚአብሔር በረዳን መጠን እንመሰክርላቸዋለን። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ኢያሱ የእምነት ሰው ነበረ። ጀግና ሰው ነበር። 31 ነገስታትን ተዋግቶ ወገኖች በከነዓን ምድር ያንን ሕዝብ ያወረሰ የእግዚአብሔር ሰው ነበረ። ተዋጊ አማኝ ነበረ። እግዚአብሔርን የሚተማመን የእግዚአብሔር ሰው ነበር። ጌታ የተመሰገነ ይሁን። ስምንተኛ የመሪነት ጥሪ ነበረው። የመሪነት ጥሪ ነበር። ዘኍልቍ ምዕራፍ 27 ቁጥር 15 እስከ 23 በምንመለከትበት ጊዜ ሙሴ መሄጃው ቀረበ። እንግዲህ ሙሴ እንደምታውቁት ውሃውን ተናገረው አለው። ሁለት ጊዜ ነው። አንድ ጊዜ ውሃውን ምታ አለው። ውሃውን መታ፣ ከአለቱ ውሃ ወጣ ማለት ነው። እንደገና እዛ ቦታ ላይ ደግሞ ሁለተኛ ቦታ ላይ ደግሞ ይሄ እንግዲህ ዘጸአት ምዕራፍ 17 ላይ ውሃውን ምታ አለው። ውሃው መጣ። ውሃውን ሲመታው ወጣ፣ ህዝቡ ጠጣ። ዘኍልቍ ምዕራፍ 20 ላይ ግን ውሃውን አለቱን ተናገረው አለው። እንደ ትናንትናው አንስቶ ይቀመስልህ ሲለው በህዝቡ ፊት አልቀደስከኝምና አትገባም አለው እግዚአብሔር። ስለዚህ ልክ ወደ ተስፋይቱ ምድር ልክ ሊገቡ ሲሉ እግዚአብሔር መጣና በቃ ወደ ተራራ ሂድና ሙት፣ በቃ ያች ናት የምትገባባት ምድር አለና አሳየውና በቃ አትገባም አንተ ወደ ተራራ ውጣና ሙት አለው። ከዛም በኋላ ሙሴ ጥያቄ ጠየቀ። እሺ እኔስ ልሂድ፣ እሺ ህዝቡን ማን ነው ሊመራው የሚችለው? ወገኖች ሆይ የሚያወጣው የሚያገባው ማን ነው? እረኛ እንደሌላቸው መንጋ እንዴት ትቻቸው እሄዳለሁ? ማን ነው ይሄንን የሚያደርገው አለ። ወገኖች ሆይ እረኛ እንደሌላቸው መንጎች ብታዝንላቸውም የምትሾምላቸው ሰው ግን አለ አለው። ሲመልስለት እግዚአብሔር ያን ጊዜ ምን አለው? ኢያሱን በህዝቡ ፊት ጥራውና አውጣውና አቁመህ እዘዘው፣ እጅህንም ጫንበት አለው። አያችሁ፣ እጅህንም ጫንበት አለው። አመራሩን እሱ ይቀበልሃል። ለህዝቡ አዝነሃል፣ አዎ፣ ግን እሱ አመራሩን ይቀበልሃል። በህዝቡ ፊት እዘዘው፣ እጅህን ጫንበት አለው። ስለዚህ ዘዳግም ምዕራፍ 34 ቁጥር 9 ላይ ሙሴም እጁን በጫነበት ጊዜ የጥበብ መንፈስ ተሞላ ይላል። የእስራኤል ልጆች ይታዘዙለት ነበረ ይላል። እግዚአብሔርም ሙሴን እንዳዘዘው አደረገ። ወገኖች፣ ለሚመራው ሰው የሚያስፈልገውን እጁን በመጫን ጸጋውን አስተላለፈ። ወገኖቼ፣ ለሚመራ ሰው የሚያስፈልገው የጸጋ ስጦታ ምንድን ነው ብትሉኝ፣ ጥበብ ነው የሚያስፈልገው። የቤተ ክርስቲያንም የሀገር መሪዎችም ቢሆኑ የሚያስፈልጋቸው ወገኖች ሆይ ምንድን ነው? ህዝብን ለመምራት ጥበብ ያስፈልጋቸዋል። Wisdom ያስፈልጋቸዋል። ወገኖች፣ ህዝብን መምራት ቀላል ነገር አይደለም ወገኖች፣ በጣም ከባድ ነገር ነው ወገኖች። ጥበብ ያስፈልጋቸዋል። ሰለሞን የጠየቀው ይህንን ነው። እኔ ትንሽ ብላቴና ነኝ፣ ይህንን ህዝብ ሁሉ 12 ነገር ነው እንግዲህ ከሱ በኋላ ሮብዓም ላይ ነው መንግስት ለሁለት የተሰነጠቀው፣ ሰሜኑና ደቡቡ ተብሎ ማለት ነው። ነገር ግን ሰለሞን 12ቱን ነገር ነበር ያስተዳድር የነበረውና ትንሽ ብላቴና ነው። ጌታ ሆይ ይህንን ህዝብ እንዴት ማውጣት መግባት እችላለሁ? እባክህ ጥበብ ስጠኝ አለው። ህዝቡን እመራበት ዘንድ ብሎ ልክ ጠየቀ። ወገኖች ሆይ መሪዎች የሚያስፈልጋቸው ምንድን ነው? ጥበብ ነው ወገኖች የሚያስፈልጋቸው። ጌታ የተመሰገነውን መማር በጣም ያስፈልጋል። እውነት ነው፣ ነግሬያችኋለሁ። ነገር ግን ጥሪን አይተካም። ጥሪን አይተካም ወገኖች። የእግዚአብሔር ጥሪ ደግሞ የተለየ ነገር ነው። ኢያሱ 40 ዓመት ዝም ብሎ በትህትና የሙሴ አገልጋይ ሆኖ ነው የኖረው ወገኖች። ጥሪ በጣም ያስፈልጋል። ጥሪው ግን የመጣው ልክ ሙሴ ሊሞት ሲል ነው። እግዚአብሔር የኢያሱን ዝግጅት ሳያይ የቀረ አይመስለኝም። 40 ዓመት ነው የተዘጋጀው ኢያሱ። 40 ዓመት፣ 40 ዓመት ምድረ በዳውን ወገኖች ሆይ እየተዘጋጀ ነው የኖረው። ኢያሱ ራሱን አዘጋጅቷል። ስራ አልፈታም። ብዙ ዝግጅት አድርጓል ወገኖች ሆይ። ስለዚህ እግዚአብሔር የሰውን ዝግጅት የሚያይ ይመስለኛል። ጌታ የተመሰገነውን። ጥሩ ሰው ነው። ታማኝ ሰው ነው። 40 ዓመት ሲዘጋጅ ነው የኖረው ወገኖች ሆይ። ስሙ ተለውጦለታል። ለእግዚአብሔርም ለሙሴም ታማኝ አገልጋይ ነበረ። የሚወርሳትን ምድር ያውቅ ነበረ። ከመገናኛው ድንኳን አይለይም ነበረ። ወገኖች ሆይ ባህሪው ሁሉ ስለተለወጠ ወገኖች ሆይ የሹመት ጊዜ ሲመጣ እግዚአብሔር pick አደረገው። እግዚአብሔር ተመለከተው። በቃ ይሄ ነው መሪ መሆን ያለበት አለ። እግዚአብሔር ለመሪነት ቢያዘጋጀውም ወገኖች ሆይ የራሱ ድርሻ ግን ያስፈልግ ነበር። ስለዚህ ሲዘጋጅ ነው የኖረው ወገኖች ሆይ። መጽሐፍ ቅዱስ ደግሞ ብትፈልጉኝ ታገኙኛላችሁ ነው ያለው። ከልባችሁ ካሻችሁኝ ወገኖች ሆይ ታገኙኛላችሁ ነው የሚለው መጽሐፍ ቅዱስ። ኤርምያስ ምዕራፍ 29 እሱን ይላል። ከልባችሁ ከሻችሁኝ ታገኙኛላችሁ ይላል። ወገኖች ሆይ በእኛ በኩል ዝግጅት ልናደርግ ይገባል። ኢያሱ በሱ በኩል ሰባቱን ነገር ዝግጅት አደረገ። ከዛ በኋላ ስምንተኛው የእግዚአብሔር ድርሻ ነበር። ሰባቱን ከተዘጋጃችሁ ስምንተኛው የእግዚአብሔር ድርሻ ይመጣል፣ ይመጣል ወገኖች ሆይ። ሰባቱ ከኛ የሚጠበቅ ነገር ነው። ጥሪውን፣ ቅባቱን፣ ሹመቱን ምን ያደርጋል? ይመጣል ወገኖች። አሁን ግን ሰው ከነሱ የሚጠበቁን ሳያደርጉ ወገኖች ሆይ ቅባቱንም ይፈልጋሉ፣ ጥሪውንም ይፈልጋሉ፣ ሹመቱንም ይፈልጋሉ። እንዴት ብሎ ይሆናል? አይሆንም። የራሳችሁን ድርሻ ሳትወጡ ወገኖች ሆይ አንድ መስሪያ ቤት ውስጥ የደሞዝ ጭማሪ ብትጠይቁ ምንድን ነው የሚሆነው? የደሞዝ ጭማሪ ስትጠይቁ አለቆቻችሁ የሚጠይቁት አለ። በሰዓቱ ነው ወይ የሚገባው? ስራውም በሰዓቱ ይሰራል ወይ? በሰዓቱ ይወጣል ወይ? እንዴት ነው ያለው ይሄ ሰው ለስራ ተብሎ ይጠየቃል። ኦ ትክክል ነው፣ በሰዓቱ ነው የሚገባው፣ ስራውን በደንብ አድርጎ ነው የሚሰራው፣ ያስፈልገዋል ጭማሬ ይጨመርለት ይላል። እንዴ ጭራሽ በሰዓት አይገባም። ከገባ በኋላ እግሩን ዘርግቶ ጋዜጣ ነው የሚያነበው፣ ወሬኛ ነው፣ ሐሜተኛ ነው፣ እንደዚህ ነው፣ እንደዚህ ነው ከተባለ እንኳን ደግሞ ጭማሬ ሊሰጠው የወረቀት ማስጠንቀቂያ ነው የሚሰጠው። ምክንያቱም መብቱን ለመጠየቅ ግዴታ መወጣት አለበት። ግዴታውን ሳይወጣ እንዴት ሰው መብቱን ይጠይቃል? ስለዚህም እግዚአብሔር በሕይወታችን ከኛ የሚፈልገው ነገር አለ። ዝግጅት ያስፈልጋል። መማር ያስፈልጋል። እግዚአብሔርን ማወቅ፣ ከሰው ጋር መሆን፣ ማገልገል ያስፈልጋል። ወገኖች፣ ዝም ብሎ ዝም ብሎ አንድ ነገር ከየትም አይመጣም። የፈለገ ቢሆን ለምሳሌ አሁን ልንገራችሁ፣ በሀገራችን ቀኛዝማችና ግራዝማች የሚባሉ አሉ። ታዲያ እኮ ግራዝማችና ቀኛዝማች ዝም ብሎ እኮ አይመጣም ወገኖች። ወገኖች፣ ቀኛዝማች ግራዝማች ከመምጣቱ በፊት ምን ይሆናል? በጃንሆይ ይጠናል። ይሄ ሰው እንትን ጋ ሄዶ ተዋግቷል፣ እንትን ጋ ዘምቶ ቆስሏል፣ ተብሎ መረጃ ይደርሳቸዋል። ስለዚህ ይገባዋል ይላሉ። ስለዚህ እሳቸው ቀኛዝማች ግራዝማች እያሉ ስልጣን ምን ያደርጋሉ? ይሰጣሉ እንጂ ዝም ብሎ በቃ ስልጣን አይታደልም፣ አይታደልም። በስራ ነው፣ በውጤት ነው፣ በጀብድ ነው ወገኖች ሆይ። ስለዚህ እኛም ዛሬ ምን ልናደርግ ይገባል ወገኖች ሆይ? ይሄንን የእግዚአብሔርን ቅባት ልክ ስንጠይቅ እኛም የራሳችንን ኃላፊነት ልንወጣ ይገባል። እግዚአብሔር የራሱን ድርሻ በማድረግ የታወቀ አምላክ ነው። ጌታ የተመሰገነው። የሰው ባለዕዳ አይደለም ወገኖች። እስቲ እግዚአብሔር ያለንን ሁሉ እንሁንለትና እኛን ያሳፍረን እስቲ እንየው። እስቲ ወገኖች ሆይ፣ ያንተን የቤት ስራ ስራና እግዚአብሔር ያን ጊዜ ምን ያደርጋል? ይመጣል። ለዚህ ነው የተተኪ ያለህ የወራሽ ያለህ ያልኩት። የእኛን የራሳችንን ድርሻ መወጣት አለብን። ኢያሱ የራሱን ሰባቱን ድርሻ ተወጣ። አንደኛ ምን አደረገ? እግዚአብሔርን በግሉ የሚያውቅ ነበረ። ሁለተኛ ሙሴን የሚያውቅ ነበረ። ሶስተኛ የሰውን ጠቃሚነት የሚያውቅ ነበረ። አራተኛ ስሙ የተለወጠለት ሰው ነበረ። አምስተኛ የሚወርሳትን ምድር የሚያውቅ ሰው ነበረ። ስድስተኛ ወገኖች፣ በስድስተኛ ደረጃ ደግሞ ምን የሚያደርግ ነበረ ብለናል? ሕጉን የእግዚአብሔርን ቃል በደንብ አድርጎ የሚያውቅ ነበረ። ጌታ የተመሰገነው ወገኖች፣ በጣም ገራሚ ሰው ነበረ። እግዚአብሔርን የሚወድ፣ እግዚአብሔርን የሚከተል፣ እግዚአብሔርን የሚፈልግ፣ እግዚአብሔርን የሚራብ ሰው ነበር ወገኖች። ስለዚህ እግዚአብሔር ምን አደረገው? ሹመትን ሰጠው። ጌታ የተመሰገነው አስደናቂ ነው። በሰባተኛ ደረጃ ኢያሱ የእምነት ሰው ነበረ። ስለዚህ እነዚህ ሰባቱን ስላደረገ እግዚአብሔር በስምንተኛ የራሱን ኃላፊነት ተወጣ። እኛ ምንም ሳናደርግ በቃ ዝም ብለን ቁጭ ብለን እግዚአብሔርን ቃል አናጠና፣ እግዚአብሔርን ፈቃድ አናደርግ፣ ዝም ብለን እንትን ብለን ምንም ነገር በሕይወታችን ሊመጣ አይችልም። ምንም ነገር ሊሆን አይችልም። እግዚአብሔር ዘመናችንን ይባርክ። እንግዲህ ከብሉይ ኪዳን አንድ ሰው ከአዲስ ኪዳን አንድ ሰው እንመለከታለን ባልንበት መሰረት ኢያሱን ተመልክተናል። በሚቀጥለው ደግሞ ጢሞቴዎስን ከአዲስ ኪዳን እንመለከታለን። ወገኖች ሆይ፣ ጥሩ ተተኪ መሆን ያስፈልጋል። አባቶች መልካምም ይስሩ መልካምም አይስሩ፣ ወገኖች ሆይ በቃ ይሄዳሉ። ከዛ በኋላስ ማን ነው የሚረከበው? እኛ ነን የምንረከበው። ከዛ በኋላስ እኛ ደግሞ ጥሩ ተኪዎች ልንሆን ይገባል። ጌታ የተመሰገነ። እኛ ተኪዎች ለመሆን ደግሞ ጥሩ የቤት ስራችንን መስራት አለብን። ከኢያሱ ልንማር የሚገባው ይሄን ነው። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ሻሎም። ተባረኩልኝ።